ያበደ እኮ ልጅ እኮ አበደ ባንቺ። እኔ እንደሚወድሽ በስትክክል።
አይዞሽ፣ የማያውቁሽ ስም ቢሰጡሽ፣ ምንም ሰብረው ሆድ ቢያስብሱሽ።
እኔ ምን እንደማደርግ አላውቅም። በቃ ብቻዬን አሰብኩ።
በቃ ተዋት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ የሰሞኑ አነጋጋሪ የሆኑ ዩቱበሮች እየላችሁ መጥቻለሁ። ስለእነሱም አንዳንድ አዳዲስ ነገር የምነግራችሁ ይሆናል። በቅድሚያ ግን ይህን ቪዲዮ ማየት ጀምሩ፣ like እንዲሁም subscribe ያላደረጋችሁ subscribe በማድረግ ሁሌም የምለቃቸው አዳዲስ መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እንግዲህ ዛሬ በሚያሳዝን ሁኔታ ቶፊክ፣ እኔ አንዳንዴ ውሸት ነው ልና እውነት እንደሆነ ብዬ አስባለሁ። የምር እኔ በጣም ነው ያሳዘነኝ ትላንትና። ቶፊክ ምን ሆኖ ነው ማለት ልብሱን እስከ መቅደድ ድረስ፣ በቃ ማለት ራሱን እስከሚስት ድረስ በሉት እንግዲህ። ቶፊክ ይህን ያክል ሶፊን ይወዳታል ብዬ አሰብኩኝ። ዋናው በጣም የደነገጥኩት ልብሱን ሲቀድ ምናምን በቃ خلاص እንደዚህ ነው ምናምን። እናንተ እብደት እኮ ግን በጣም ቅርብ ቀላል ነው ለካ። እውነት ፍቅር ለካ ያሳብዳል። እኔ በጣም የተማርኩት ምን እንደሆነ ታውቃላችሁ? ከቶፊክ ትናንትና ማለት መጀመሪያ በእጅ የያዙት ወርቅ እንደ መዳብ ነው የሚባል አባባል አለ እና ሶፊ አጠገቡ እንደሆነች ምንም አልመሰለችውም ነበረ። እኔ የሆነ ላይ ቀለል አድርጎ ነበር ያሰባት እና እሷ ተስፋ ቆርጣ አክስቷ ጋር ሄዳ ውጭ ሀገር እንደምትሄድ ስትናገር፣ ጓደኞቹን ሲልክባት ይቅርታ ሲጠይቃት እምቢ ስትለው ምናምን እንዳመረረች ሲያውቅ ማለት በተለይ በነገራችን ላይ ወንዶች ማለት ነው በጣም ስንንከባከባቸው ነው እንጂ ስትሄዱ አምረራችሁ ወይ ደግሞ የሌላ ሰው ስትሆኑ ይብስባቸዋል፣ ያገረሽባቸዋል ፍቅራቸው ማለት ነው። እና ቶፊክም እንደዛ ነው ያየሁበት ነገር ትናንትና ማለት ነው። እንዴ በስመ አብ፣ ያቺ ልጅቷ እኮ ማለት ነው እባክህ አይን ቅንድብን አያይም እና ያው እኔ አፍቅሬ ያለሁ እንደማለት ያክል ነው። እሷ ደግሞ ቆይ ሰው ለማስታረቅ ነው ወይስ ለማጣላት ሰው የሚመጣው? በዚህ በቁስል ላይ ቁስል ጭምር አደረገችለት ማለት ነው። በነገራችን ላይ ያፈቀረ ሰው እኮ ማለት ነው ምንም ቢበደል፣ በዛ በአፍቃሪው ሰው ምንም ቢበደል ማለት ነው ያ የሆነ የሻረለት ድረስ ልቡ መቼም አይጠገንም። ሌላ ሰው ለመቀበል ራሱ ይከብደዋል። የተወሰነ ቀን ያስፈልገዋል፣ ጊዜ ያስፈልገዋል። እሷ ትላንትና ሶፊያ ትታው ሄዳ አንቺ ዛሬ መተሽ እሪ ጉዲት ያለሽ እንዴ እኔ ያለሁልህ ምናምን እንደማለት ነው እንግዲህ አባባልሽ በጣም የሆነ ግራ ነው ያጋባኝ። እና ትላንትና ያቺ ልጅ እንደዛ ስትለው ምናምን እሱ ጭራሽ አበደ፣ ልብሱን ቀድ የምር በቃ ሶፊ የምር የምትሄድ መሰለው ማለት ነው የምትገለው። እና እባካችሁ ለሶፊያ ይህን ቪዲዮ አድርሱልኝ ከቻላችሁ ማለት ነው፣ share እያደረጋችሁ ምናልባት እኛም እንሰማ ይሆናል። ሶፊ በኋላ እንዳይቆጭሽ እባክሽ እባክሽ ለቶፊክ ይቅርታ አድርጊለት እና ለአንድ አንድ ጊዜ እድል ስጩ። በቃ ማይሳሳት የለም። በእርግጥ ብዙ ጊዜ እድል ሰጥቼዋለሁ ብለሻል፣ ግን አሁን አንድ ጊዜ ብቻ እድል ስጪውና አንድ ነገር ከሆነ በኋላ ይጸጸትሻል። ምክንያቱም አንቺም እወደዋለሁ ብለሻል፣ በጣም የምወደው ግን አይሰማኝም ብለሻል። ስለዚህ አንድ ጊዜ እድል ስጩ። በቃ እጁን ነው የተነቀሰው። እጅ ደግሞ መነሳት አይቻልም አይደለም? ታቱ ንቅሳት ከሆነ መነሳት አይቻልም። ይነሳል እኮ ግን እዚህ አረብ ሀገር፣ እኔ አገር ቤት አላውቅም እንጂ ኢትዮጵያ ላይ፣ እዚህ አረብ ሀገር ግን ይነሳል። በደንብ ባይነሳም ግን የተወሰነ ይነሳል። በቃ የሆነ ቀን ያስነሳዋል እሱ በራሱ ሰዓት ይጸጽተውና ያን ጊዜ ይነሳል ንቅሳቱም። ደግሞ እሱ በ sister brotherly ነው እንጂ እየተነቀሳት ሚስቴ ብሎ ወይ ማርና ሚስቴ እንደዛ ምናምን ብሎ ቢሆን በጣም ከባድ ነው። ጥፋት አጥፍቷል አላጠፋም እያልኩኝ አይደለም፣ ግን ሶፊ በቃ ለአንድና ለመጨረሻ ጊዜ ይቅርታ አድርጊለት እባክሽ። ራሱን ማለት ይሄ በጣም ከባድ ነው። ጨርቁን እስከሚቀድ ድረስ መሆን በጣም ከባድ ነው እና እባክሽ እባክሽ ሶፊ ለአንድ ጊዜ እድል ስጪው ለቶፊክ። በሁለተኛ እንግዲህ ሩታ፣ እኔ በሩታ ቪዲዮ መስራት ካቆምኩ በጣም ቆይቼ ነበረ። ግን አንዳንድ በቃ እጅግ የሆነ በጣም ስላንገሸገሹኝ የሆነ ነገር ለምን አልናገርም፣ መናገር እችላለሁ፣ እንደ ሰው አፍ አለኝ ብዬ ይዣ መጣሁ ማለት ነው። እና በእናታችሁ በቃ በእናታችሁ የመዳም ቅመሞች እስቲ እንደው ባካችሁ እኛ ስንመክራችሁ ስሙ። ምናልባት እኛ YouTuber ነን ቢያንስ ማለት ነው ቪዲዮ ወተን የማንሰራው፣ የሚያምር ቦታ ወተን የሄደን የማንሰራው ማለት ነው መውጣት ስለማንችል አረብ ሀገር ስለምንኖር ነው እንጂ እኛም YouTuber ነን። በቃ የ YouTuber ኦችን ጸባይ በደንብ አድርገን ነው የምናውቀው። እና እህቶቼ ባካችሁ ትላንትና አብርሽ እንደተናገረው ታመው የተኙ አሉ በእኛ ምክንያት፣ በማርክ ምክንያት። እና እባካችሁ እባካችሁ ጭራሽ ታማችሁ እስከምተኙ ድረስ እንዲህ ለምንድን ነው እንደዚህ የምትሆኑት? እኛ እኮ ብዙ ነገር የሚያስጨንቀን ነገር አለ። አንደኛ የሀገራችን ሰላም፣ ሁለተኛ እዚህ የመዳም ጩኸት፣ ሶስተኛ ደግሞ እኛ ምን ሰርተናል፣ ስንት አመት ሆነን ሀገር ቤት ገብተን እንዴት ነው የምንሆነው እያልን በሀሳብ ብዙ ብዙ ጭንቀት አለብን ማለት ነው። እና ያንን ጭንቀት ለመርሳት ደግሞ ወደ ሚዲያው ስንገባ በቃ ዩቲዩቡንም ቲክቶኩንም የያዙት ይሄን ሰሞንማ እነ ሩታ፣ እነ ማርክ፣ እነ ሄሉ፣ እነ ሶፊ ምናምን ናቸው። እና በቃ አታልቅሱ። የያዙት እንግዲህ እነሱ ስራም ሊሆን ይችላል፣ prank ም ሊሆን ይችላል፣ እውነታም ሊሆን ይችላል። ግን በቃ እኔ የሚያሳዝኑኝ በቃ እኔም ስደት ላይ ስለሆንኩኝ ስደት ላይ ያሉ እህቶቼ ናችሁ የምታሳዝኑኝ ማለት ነው። እባካችሁ እባካችሁ ራሳችሁን ጠብቁ። ነገ ላይ ማንም የለንም እና ራሳችን ለራሳችንን ማሰብ ያለብን እና እባካችሁ ራሳችሁን ጠብቁ። እና ሩታ ደግሞ ማለት ነው ለምንድን ነው ግን አንቺ ከአንዳንድ ሰዎች የማትማሩ? ለምሳሌ ከፍቅር ለምንድን ነው የማትማሩ? ከሄለን ለምንድን ነው የማትማሩ? አንቺማ ባሰብሽ። በየቀኑ ማልቀስ፣ በየቀኑ መነፋጠጥ፣ እንዴ ምንድን ነው እንዲህ አይነት ነገር? ሩታ ስነ ስርዓት ልትይ ይገባል። በቃ ማለት የምትታየው እዚህ ጋ አጊጠሽ አምሮብሽም ስትመጪ እኮ ቪዲዮሽ እየታየ ነው አይደለም እንዴ? ለምንድን ነው በየቀኑ የምታለቅሽው? ሴት ልጅ ደግሞ ማልቀስ ያለባት፣ ሁላችንም እናለቅሳለን እኮ፣ የሰው ልጅ ሲከፋው እንባው ይወርዳል። እርግጥ ነው ግን በሩታ ያክል ማንም የሚያለቅስ የለም። ሚዲያ ላይ ሚሊየን ሰው የየው ብዬ አላስብም። ሴት ልጅ አፍቅራ አፍቅራ ስታጣ ማልቀስም ያለባት፣ ሀዘን ሲገጥማት ማልቀስ ያለባት ማለት ነው ትራሷና ትራሷ ብቻ ነው እንባዋን ላይ የሚገባው እንጂ እንደዚህ ሚዲያ ላይ 24 ሰዓት እየወጡ መነፋጠጥ እንደዚህ ኮንክ ምናምን ማለት መፍትሄ ይሆናል ብዬ አላስብም። እና እባካችሁ ይችን ሩታን ምከሯት፣ ከፍቅርና ከሄለን ተማሪ። እና የምር ይሄን ያህል ከተናገርክ በቀኛል። ሁላችሁም ሰላማችሁ ብዝት ይበል። ሰላም ለሀገራችን እያልኩ ሰናበታችኋለሁ። Bye bye።